ሰላም ውድ የቻናል ቤተሰቦች፣ ይህ ቻናል እንደሚታወቀው በ accounting እና ታክስ ዙሪያ ትምህርቶችና ጠቃሚ መረጃዎችን የምናገኝበት ነው። የሂሳብ አያያዝና የታክስ ጉዳዮችን በቀላሉ ለመረዳት በሚያስችል መልኩ የምንመለከትበት ነው። ስለ ቻናላችን አዘጋጆች ትምህርት ዝግጅት ብታውቁ ጥሩ ነው ብለን አስበናል። ስሜ ጥሩ ስራ ካሳ እባላለሁ። በ accounting እና ፋይናንስ የማስተርስ ዲግሪ አለኝ። በሙያዬም ደግሞ ለ14 ዓመታት በኦዲተርነት ሰርቻለሁ። ከዚህ ውስጥ በፌዴራል ዋና ኦዲተር መስሪያ ቤት የውጭ ኦዲተር በመሆን ለ9 ዓመታት ያህል እያገለገልኩ እገኛለሁ። የሙያ ልምድና የትምህርት ዝግጅቴን ይዤ ነው ወደ እናንተ የመጣሁት። ሁላችንም በፋይናንስ ዘርፍ በእውቀት እንድናድግ ለመርዳት ነው። ከቻናሉ ምን ይጠበቃል ለሚለው፣ ቻናሉ ባለፉት ጊዜያት ሲሰጥ የነበረውን ጠቃሚ ትምህርትና መረጃ አጠናክሮ ይቀጥላል። ስለ accounting እና መሰረታዊ ነገሮች፣ የግብር ህጎችና አተገባበሮች፣ የፋይናንስ ሌሎችም ተያያዥ ርዕሰ ጉዳዮች ላይ በጥልቀት እንወያያለን። ጥያቄዎቻችሁንም እየተቀበልን ምላሽ እንሰጣለን። ስለዚህ ሁሌም አዳዲስና ጠቃሚ መረጃ ለማግኘት ቻናሉን subscribe በማድረግና የደወል ምልክቱን በመጫን ከኔ ጋር እንድትዘልቁ እጋብዛችኋለሁ። የዛሬው ቪዲዮ ለውጭ ሀገር ነዋሪ ኢትዮጵያውያን፣ በኢትዮጵያ በሀገራችሁ ንግድ ለመጀመር መረጃ ለማወቅ ተቸግራችኋል? እንግዲያው እኛ ጋር መፍትሄ ይዘን መጥተናል። ማወቅ ያለብዎትን ህጋዊና የግብር ዝርዝር መረጃ ከዚህ በታች እናቀርባለን። ወሳኝ ነገሮችን፣ መረጃዎችን እንሰጣቸዋለን ማለት ነው። ህጋዊ መስፈርቶችን በተመለከተ በመጀመሪያ ስለ ህጋዊ መስፈርቶች እንነጋገር። እነዚህ መሰረታዊ እርምጃዎች ንግዶ በትክክል እንዲመሰረት የሚያግዙ አምስት መሰረታዊ ነጥቦችን እናያለን። አንደኛ የኢንቨስትመንት ፍቃድ፣ ሁለተኛ የንግድ ስም ምዝገባ፣ ሶስተኛ የንግድ ምዝገባና ፍቃድ፣ አራተኛ የባንክ አካውንት መክፈት፣ አምስተኛ ሰራተኛ መቅጠርን ያካትታል ማለት ነው። የኢንቨስትመንት ፍቃድ አንድ ትውልደ ኢትዮጵያውያን የሆነ የሌላ ሀገር ዜግነት ያለው አሜሪካዊ ወይም እስራኤላዊ፣ ሌላም የአውሮፓ ሀገራት ሊሆን ይችላል። በኢትዮጵያ ውስጥ እንደ ውጭ ባለሀብት ነው የሚታዩት። ስለዚህ ከኢትዮጵያ የኢንቨስትመንት ኮሚሽን የኢንቨስትመንት ፍቃድ ማግኘት አለቦት። ምንም እንኳን አንዳንድ መብቶች ከአገር ውስጥ ባለሀብቶች ጋር ተመሳሳይ ቢሆንም ይህ ፍቃድ ቅድሚያ የሚሰጠው ነገር ነው። ከነዚህ ውስጥ የሚፈለጉ ሰነዶች አሉ። የቢዝነስ እቅድ፣ ንግዶ በዝርዝር የሚያብራራ፣ የፋይናንስ ትንበያዎችን እና የገበያ ጥናት የያዘ፣ ትክክለኛ ፓስፖርቶ፣ ሌሎች ደጋፊ ሰነዶች እንደ ባንክ መግለጫ ወይም ከሌሎች ሀገሮች የመጡ የንግድ ምዝገባ ሰርቲፊኬቶች። በተጨማሪም ሊሰሩበት ያሰቡት የኢንቨስትመንት ዘርፍ ለውጭ ባለሀብቶች ክፍት መሆኑን በኢትዮጵያ ኢንቨስትመንት ኮሚሽን ሕጎች መሰረት ማረጋገጥ አስፈላጊ ነው። ሁለተኛው ነጥብ ደግሞ የንግድ ስም ምዝገባ የምንለው ነው። ቀጥሎ የንግድ ስም ምዝገባ አለ። ንግዶ ልዩ ስም ሊኖረው ይገባል እና ከሌሎች ነባር ንግዶች ጋር መመሳሰል የለበትም። ይህንን ስም በንግድና ቀጣናዊ ትስስር ሚኒስቴር ማስመዝገብ አለብዎት። የስም ምርጫው በኢትዮጵያ የንግድ ስም ምዝገባ ደንቦች የሚያከብር መሆኑን እያረጋገጡ። ሶስተኛው ነጥብ ደግሞ የንግድ ምዝገባ እና ፍቃድ። አንዴ የኢንቨስትመንት ፈቃድዎን ካገኙና የንግድዎን ስምዎን ካስመዘገቡ በኋላ የሚቀጥለው እርምጃ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ምዝገባ ማካሄድ እና የንግድ ፍቃድ ማግኘት ነው። የንግድ ድርጅቱ አይነት መምረጥ፣ ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ ውስጥ በጣም ተወዳጅ ነው። ምክንያቱም የግል ንብረቶ ከድርጅቶ ዕዳ ይጠብቃል ማለት ነው። አክሲዮን ማህበር ትላልቅ ንግዶችና ብዙ ባለ አክሲዮኖች ላሏቸው ድርጅቶች ተስማሚ ነው። ቅርንጫፍ ቢሮ፣ በውጭ የሚገኝ ኩባንያ በኢትዮጵያ ቅርንጫፍ ለመክፈት ከፈለጉ ይህንን አማራጭ መጠቀም ይችላሉ ማለት ነው። አስፈላጊ ሰነዶች የኢንቨስትመንት ፍቃድ፣ የተመዘገበ የንግድ ስም ሰርተፍኬት፣ ፓስፖርት እና የንግድ ድርጅት መተዳደሪያ ደንብና ሌሎች ተዛማጅ ቅጾች ያስፈልግዎታል። አራተኛው የባንክ አካውንት መክፈት ነው። ንግድዎን ለማካሄድ በኢትዮጵያ ባንኮች የባንክ አካውንት መክፈት አለብዎት። የውጭ ምንዛሬ አካውንት ከውጭ ለሚመጡ ኢንቨስትመንቶች እና ለዓለም አቀፍ ግብይቶች የሚጠቅመው ማለት ነው። ሌላው ደግሞ የሀገር ውስጥ ምንዛሬ አካውንት በኢትዮጵያ ብር ለሚደረጉ ግብይቶች፣ የሰራተኞች ደሞዝ እና አገር ውስጥ ወጪዎችን የሚጠቀሙበት የአካውንት አይነት ነው። ወደ አምስተኛው ነጥብ ስናልፍ ሰራተኞችን መቅጠር ነው። ሰራተኞችን ለመቅጠር ካሰቡ የኢትዮጵያ የሰራተኞችን ሕግጋት ማክበር አለብዎት።
ግልጽ የቅጥር ውል ማዘጋጀት፣ በህግ መሰረት ደሞዝ፣ የትርፍ ሰዓት ክፍያና ጥቅማ ጥቅሞችን መወሰን፣ የስራ ሰዓት፣ የእረፍት ቀናትና ከስራ ማሰናበትን ደንቦችን ማክበር ነው። የግብር መስፈርቶች። አሁን ወደ ግብር መስፈርቶች እንለፍ። በኢትዮጵያ የግብር ህጎች ሊለወጡ ስለሚችሉ ንግዱ ከመጀመሩ በፊት የግብር አማካሪ ጋር መመካከር በጣም አስፈላጊ በመሆኑ እነዚህ በተመለከተ ስድስት አስፈላጊ ነጥቦችን በዝርዝር እናያለን። አንደኛው የታክስ መለያ ቁጥር ነው፣ TIN number። ሁለተኛ የገቢ ግብር income tax፣ ሶስተኛ ተጨማሪ እሴት ታክስ value add tax ወይም ቫት፣ አራተኛ turnover tax፣ አምስተኛ withholding tax፣ ስድስተኛ ደግሞ የ royalty እና የ franchise ክፍያዎች ግብር ማለት ነው። ወደ አንደኛው ነጥብ ስንመጣ የታክስ መለያ ቁጥር TIN ማንኛውም የንግድ ስራ የሚጀምር ግለሰብ ወይም ድርጅት ከኢትዮጵያ ገቢዎች ሚኒስቴር ERCA የግብር ክፍያ መለያ ቁጥር TIN ማግኘት አለበት። ይህ ለሁሉም የግብር ግብይቶች ወሳኝ ነው። ሁለተኛው የገቢ ግብር income tax፣ ድርጅቱ ከሚያገኙት ትርፍ ላይ 30% የገቢ ግብር የመክፈል ግዴታ አለባቸው ማለት ነው። ሶስተኛው ደግሞ ተጨማሪ እሴት ታክስ value add tax ወይም ቫት፣ ንግዶ አመታዊ ገቢ ከ1 ሚሊዮን ብር በላይ ከሆነ ለቫት መመዝገብ ግዴታ አለበት ማለት ነው። የቫት መጠኑ ደግሞ 15% ሲሆን በየወሩ መከፈል አለበት። አራተኛው የ turnover tax ነው። ንግዶ ከቫት ምዝገባ ነፃ ከሆነ፣ ማለትም አመታዊ ገቢው ከ1 ሚሊዮን ብር በታች ከሆነ፣ አንዳንድ የግብይት አይነት ጠቅላላ ገቢው ላይ 2% ወይም 10% የ turnover tax ይከፈላል ማለት ነው። አምስተኛው ደግሞ withholding tax ነው። ንግዶ ከአገልግሎት ወይም ከእቃዎች አቅራቢዎች አገልግሎት ሲገዛ ክፍያ ግብር የሚሰበሰብና ለገቢዎች ባለስልጣን የሚተላለፍ ግዴታ አለበት ማለት ነው። ስድስተኛው ደግሞ የ royalty እና የ franchise ክፍያዎች ግብር፣ ከባህር ማዶ ለሚመጡ technical አገልግሎቶች royalty ዎች ወይም franchise ክፍያዎች የሚከፈል ግብር አለ። መጠኑ እንደ ውሉና እንደ አገልግሎቱ አይነት ይለያያል። እነዚህን ነገሮች ከግምት ውስጥ ማስገባት ጠቃሚ ነው። የህግና የግብር ባለሙያ ማማከር፣ የኢትዮጵያ ህጎች ተለዋዋጭ ሊሆኑ ስለሚችሉ ከባለሙያዎች ጋር መመካከር በጣም አስፈላጊ ነው። የኢንቨስትመንት ኮሚሽን ማነጋገር፣ የውጭ ባለሀብቶችን የመደገፍ ኃላፊነት ስላለበት ወቅታዊ መረጃና እገዛ ለማግኘት ማነጋገር ጠቃሚ ነው። የውጭ ምንዛሬና ደንቦችን በተመለከተ በኢትዮጵያ የውጭ ምንዛሬ ደንቦች ጥብቅ ሊሆን ስለሚችል የትርፍ ገንዘብ ወደ ውጭ ስለማውጣት ወይም የውጭ ምንዛሬ አጠቃቀም ጋር የተያያዙ ህጎችን አስቀድሞ መረዳት ያስፈልጋል። እነዚህን ህጋዊና የግብር መስፈርቶች አስቀድሞ በመረዳትና በማሟላት በኢትዮጵያ ተወላጅ የሆነ የሌላ አገር ዜጋ በኢትዮጵያ የተሳካ ንግድ የመጀመር እድሉ ከፍ ያለ ይሆናል። ይህ ቪዲዮ በጽሁፍ አሁን ያልኩትን በዚህ ቪዲዮ በጽሁፍ የምትፈልጉ ከሆነ PDF በኢሜይላችሁ እልካለሁ። ታዲያ comment ላይ አሳውቁኝ። ይህ ቪዲዮ ከጠቀማችሁ ያስፈልገዋል ብላችሁ ለምታስቡት ሰው ቪዲዮውን share አድርጉት። ይህ ቪዲዮ ጠቃሚ እንደሆነ ተስፋ እናደርጋለን። ጥያቄዎች ካሉት ከታች ባለው comment ቦታ ላይ ይጻፉልን። ቪዲዮውን ከወደዱት like ማድረግ እና የቻናላችንን subscribe በማድረግ አይርሱ። በሚቀጥሉ ቪዲዮ እንገናኛለን። ቻው።